አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እቺ ቤተ ክርስቲያን ናት ፊደል ቀርጻ የሰጠች እኮ። እቺ ቤተ ክርስቲያን ናት የጊዜ መቁጠሪያ እንኳን የላት። የጊዜ መቁጠሪያ አበቅቴ መጥቅ ብላ ሰርታ ከፋፍላ የጊዜ መቁጠሪያ calendar ከአፍሪካውያን ሁሉ ቀድማ ኢትዮጵያ የስልጣኔ ቁንጮ እንድትባል ያደረገች ጨዋይቱ ሳራ እቺ ቤተ ክርስቲያን ናት። መንግስትም ያውቃል ውለታዋን። ምን የሚጎበኝ ነገር አለ ኢትዮጵያ? የሚጎበኙት ሁሉ የሳራ ቅርሶች ናቸው እኮ። ፍልፍል ዋሻዎች፣ ውቅር አብያተ ክርስቲያናት፣ የነገስታቱ ዘውድና የካህናቱ መስቀል፣ ካባ፣ ላንቃው ሁሉ የጨዋይቱ የሳራ ሀብቶች ናቸው። ጨዋይቱ ሳራ ትላንትም ጨዋ ናት። ካባዋን አላወለቀችም። መጎናጸፊያዋን አላወለቀችም። ባለጌዋ አጋር ግን ልብሰ ተክህኖዋን አውልቃ ለክርስቶስ ያላትን ፍቅር ሁሉ ጥላ ትላንትና እግዚአብሔር የሚመለክባቸው የአውሮፓ መቅደሶች ዛሬ ግብረ ሰዶም ማስፋፊያዎች ናቸው። ዛሬ የቁማር አዳራሾች ናቸው። ዛሬ ሰው የሚታኮስባቸው የዘረፋ መስኮች ናቸው። ግንቦቻቸው ላይ ሁሉ ቀበሮች ይሮጣሉ። ጨዋይቱ ሳራ ዛሬም ድረስ ሀሌ እያለች ሥላሴን ታመሰግናለች። ወደ ዘፈን አልሄደች፣ ወደ ባዕድ አምልኮም አልሄደችም። ጨዋ ናት። በትላንትናው የያሬድ ዜማ ዛሬም ፊቱ ትቆማለች። ስለ ሥላሴ ያላት ቋንቋ ከዘመን የተነሳ አልተለወጠም፣ ያው ነው። ስለ ድንግል ማርያምም ያላት ቋንቋ ያው ነው። ስለ መላእክትም ያው ነው። ጨዋ ናታ፣ ጨዋ ናት። ጨዋ የማትደራደር፣ በእግዚአብሔር ጉዳይ በክርስትና ከማንም ጋር የማትደራደር፣ ከማንም ጋር የማትዋዋል፣ ከእግዚአብሔር በፊት ማንንም የማታስቀድም ቤተ ክርስቲያን ናት። ጨዋ። ካህናቶቿም እንደ ቤተልሔም እረኞች ሌሊትና ቀን መንጋውን የሚጠብቁ። አሁን እኛ ደክመን ውለን ወደ ቤታችን ስንገባ ጨዋይቱ ሳራ እረኞቿን ካህናት ወደ ስራ ታሰማራለች። ተራራው ላይ ቆመው እያመሰገኑ ህዝቡን በምዕራብና በምስራቅ በሰሜንና በደቡብ ይባርካሉ። ይሄ ደግሞ ለአንድ ቀን አይደለም፣ የወርም ወረታ አይደለም። ይሄው 3000 ዘመን ተቆጥሯል። አሮጊቷ ሳራ ጨዋ ናት፣ ጨዋ ናት። ከማንም ጋር ያላመነዘረች፣ ከማንም ጋር የማትተካከል ናት። እኛ ደግሞ የጨዋይቱ የሳራ ልጆች ነን። ጨዋ ነን፣ ጨዋ ነን። በእርግጥም ጨዋ ነን። ስለ ስብከት አይደለም ይህን የምለው።